ሆስፒታሉ ሞልቶ ሸራ ተጥሎ የግል ሕክምናው ሁሉ ሞልቶ አትዋል ይዋሉብህ አትምከር ይምከሩ በመከሩት ጉድጓድ ሳይገቡ የማይቀሩ ብለዋል አባቶቻችን። ወየውላችሁ ብዬ ምልክት አስተላልፌ ነበር። አይደለም መሳሪያውን እነ ብርሃኑ ጁላ ሱሪው እናስፈታለን አሉና መጡ። በመከሩት ልክ እነሱ እየፈቱ ነው ያሉት።
ስለዚህ መከላከያ ወደዚህ ሀገር ሲመጣ የመጀመሪያው ግደል፣ ሁለተኛው ዝረፍ፣ ሶስተኛው ሀብት ንብረቱን የምትችለውን ከዘረፍክ በኋላ የቀረውን ምን አድርግ? አቃጥል። ስንት ቤት ነው የተቃጠለ? ስንት ቤተ ክርስቲያን ነው የተቃጠለ? ስንት ትምህርት ቤት ነው የተቃጠለ? የአራተኛው መጨረሻው ድፈር ነው። በዚህ ስትራቴጂ ይዞ መንግስት ወደ ምን ገባ? ወደ ጦርነት ገባ ነው። ስለዚህ ያን ደግሞ ለመከላከል እኛ ምን አደረግን? ወጣን። ምን ለማድረግ? ለመኖር ስንል፣ ላለመጥፋት ስንል። ስለዚህ ህልውና ነው፣ የህልውና ጦርነት ነው የምንለው ነው። እዛ ነው ለመኖር የምናደርገው ግብ ግብ ነው። ተወኛ አትግደለኝ አልን እኮ ዋ ተወን በከችሁን። እኛ ሰሪዎች ነን፣ ለፍቶ አዳሪዎች ነን፣ ሌትና ቀን የምንሰራ የምንባዝን ሰዎች ነን። እባካችሁ ተውን፣ አትግደሉን፣ አትጨፍጭፉን ብለን ለመናቸው። በሰላማዊ ሰልፍም በስብሰባም በየትኛውም መድረክ ተሟገት። ነገር ግን መንግስት ጆሮውን ሊሰጠን አልቻለም። ስለዚህ ላለመጥፋት ስንል ደግሞ ወደ ትግል ወጠናል። በነገራችን ላይ እኔ በጣም ነው የሚዘገንነኝ። ማለት አብይ ይሄን ስትራቴጂ ሲነድፍ፣ ሽመልስ ደግሞ ከአብይ ጋር ተመሳሳይ የሆነ ህግ አውጥቷል። አብይ መከላከያ ሰራዊትን አማራ ክልል አስገብቶ መጨፍጨፍ፣ ሽመልስ በተመሳሳይ ደግሞ ኦሮሚያ ክልል ያሉትን ደግሞ መጨፍጨፍ፣ ተመሳሳይ ህግ ነው ያላችሁ። ፋኖን ለመያዝ ከፈለኩኝ፣ ፋኖን ማሸነፍ ከፈለኩኝ መጀመሪያ ላይ ህዝቡን መያዝ አለብኝ አለ። ሁለተኛው አለ የትየለሌ ረብጣ ገንዘብ መድቤ ሆድ አደር የሆኑትን ለከርሳቸው የሚያድሩትን ሆድ እንጂ ጭንቅላት የሌላቸውን ሰዎች በህብረተሰቡ ውስጥ መሰግሰግ፣ በፋኖ ውስጥ መሰግሰግ፣ በድርጅት ውስጥ መሰግሰግ አለ። እንዴ 1 ሚሊዮን ብር መድቦ እኮ ሁለት ሰዎች ሶስት ሰዎች እኮ በእርግጠኝነት ተይዘዋል። ተከፍሏቸው ብር ተከፍሏቸው መረጃ ውስጥ ለውስጥ ከህዝቡ ጋር እየሆኑ ሲያብሩ፣ ሲያጣሉ፣ ሲያፋጩ፣ ሲያጓጩ የነበሩ ያ ካልሆነ በስተቀር አማራን ወይም ፋኖ ማሸነፍ አልችልም ነው ያለ።
የአማራ ህዝብ የጥፋት እውጅ ታውጆበት እንደ ኩርድ ህዝብ መሰረቱ እንዲጠፋ ዘራዘርቱ እንዲጠፋ እውጅ ታውጆበት ይሄው ትናንትና በየጫካው ሲያርደንና ሲያሳድደን የነበረው ወንበዴ ቡድን ዛሬ በራፋችን ላይ መጥቶ በዚህ ልክ እስከ ትናንትናው ዕለት ድረስ ከኛ ጋር ገጥሞ እስከ አፍንጫው ታጥቆ መጥቶ እኛ ግማሽ ካዘና እየያዝን እየሄድን በአፍንጫው እየደፋ ነው ስንመለስ ያንን መቋቋም ያልቻለ ወንበዴ ቡድን ልክ ትናንትና ኦነግ ሸኔ ወይም የጉምዝ ታጣቂ ወይንም የህወሓት ታጣቂ እያለ የዳቦ ስም እየለጠፈ የአማራን ህዝብ በየጫካው ሲያሳርድና ለውሻ ሲጥል የነበረው ወንበዴ ቡድን አሁን በይፋ ወንድሞቻችን አድገው ያልጨረሱ ወንድሞቻችንን እያረደ ያለምንም ምክንያት እኛን ገጥሞ ማሸነፍ ሲያቅተው ከኛ ጋር መዋጋት ሲችል እኛ በባዶ እጃችን በድንጋይ እየማረክ ነው በባዶ ወይም በክላሽ ትልቁ መሳሪያችን በክላሽ ገጥመን ልክ ከሱ የሆነ እኩል መሳሪያ ይዘን እያንገዳገድ ነውና ከመንግስትነቱ አውርደን ወደ ሽፍታነት ወይንም ወደ ግለሰብነት ብሎም ወደ ተራ ቡድንነት አውርደን አንኮታኩተን ስናስቀምጠው አድገው ያልጨረሱ ወንድሞቻችንን ልክ መተከል ላይ፣ ወለጋ ላይ፣ አጣዬ ላይ፣ ማይካድራ ላይ ውሻ እንደበላቸው ወንድሞቻችን ዛሬም ደንበጫ ላይ ወንድሞቻችንን አርዶ እስከ ነፍሳቸው ቆራርጦ እጅ እግራቸውን ቆምጦ አሰቃቂ ግድያ ገሎ መስመር ላይ ጥሏቸው ግማሾች ተገኙ። በተለይ ሁለቶች ተገኙ። ከሰባት በላይ ወንድሞቻችን አድራሻቸው የጠፋ ውሻ ሲበላቸው የሰነበቱና ጭንቅላታቸው ብቻ የተገኙ ወንድሞች አሉን። ይሄ የትም ቦታ የተሰራ ሳይሆን ደንበጫ ላይ የተሰራውን ስራ ነው የምነግራችሁ። በዚህ ሳምንት አድገው ያልጨረሱ ወንድሞቻችን ለምን ከኔ ጋር አይገጥምም? እሱ ዙ ታጥቋል፣ ፔምፒ አለው፣ ድሮን አለው፣ ታንክ አለው፣ መድፍ አለው፣ ባንክ አለው።
እኛ ደግሞ ከሱ ያመጣነው መሳሪያ ቢኖርም እንኳን እኛ ስንወጣ ዘን የወጣነው ምንድነው? ክላሽ ነው። በዚህ ልክ የኛም ክንድ መቋቋም ሲያቅተው የት ሄዶ ማንን ገደለ? ንጹሐን አድገው ያልጨረሱ ልጆችን። ለምን ከኛ ጋር አይገጥምም? ለምን እኛን አይዋጋም? መንግስት ነኝ እያለ ነው አይደለም? መንግስት ነኝ ካለ ለምንድን ነው እኛ ጋር የማይገጥመው የማይዋጋው? ለምንድን ነው ንጹሐን ጋር ለምን ሄደ? መንግስት ከሆነ ሴት ይገላል። መንግስት ከሆነ ህፃን ይገላል። መንግስት ከሆነ በዚህ ልክ አሰቃቂ ግድያዎችን፣ ወንጀሎችን ይሰራል። በጣም ያሳዝናል። ስለዚህ እኛ ምን እየሰራን ነው? አሁንም ቢሆን ይሄ ገዳይ ቡድን ከስር መሰረቱ ነቃቅለን ለመጣል ከላይ ፈጣሪን ዘንድ ከታች ይህንን ታላቁን ህዝብ ዘንድ አሁን እንጋፈጠዋለን። ለዚህ ቁርጠኛ ሁኑ፣ ቁርጠኛ ሁኑ እንጂ የአማራ ህዝብማ እየተደረገበት ያለውን ነገር እኮ እኛ ለህዝቡ እኮ መናገር ብዙ አያስፈልግም እኮ፣ እያንዳንዱ ህዝብ ያውቀዋል። እያንዳንዱ ህዝብ ማን ይሄ ስርዓት አብይ ምን አይነት ሰው እንደሆነ እኮ ማንም ያውቃል። ህፃኖች ያውቃሉ እኮ። አብይ ማለት አንድ ቀን ከአንደበቱ እውነት የማይወጣ፣ የ666 ሴራ አነግቦ የመጣ፣ ኢትዮጵያን የሰይጣን መናገሻ ማድረግ የሚፈልግ ነፍሰ በላ የዘመኑ ሂትለር። አብይ ከመጣ ስንት አይነት ጉዶች መጡብን። ምላሱ ቅቤ የሆነ ልቡ ጩቤ የሆነ ሰው ከሚናገራቸው ነገሮች ግልባጭ ግልባጭ ግልባጭ። አብይ ከተናገራቸው እሺ ብልጽግና አለ፣ ብልጽግናው ድንቁርና ሆነብን። ለውጥ አለ፣ ለውጡ ነውጥ ሆነ። እድገት አለን፣ እድገቱ ውድቀት ሆነ። መደመር አለ፣ መደመሩ መቀነስ ሆነ። የሰላም ሚኒስቴር አቋቋመ፣ የተንኮል ወይም የጸብ የሽብር ሚኒስቴር ሆኖ ቁጭ አለ። የምክክር ኮሚሽን አለን፣ የምክክር ኮሚሽን ሳይሆን የፉክክር ኮሚሽን ሆነብን። አብይ ካመጣው ምኑ ምኑ ነው የሚዋጥ ነገር ያለው? ንጹሐን በየጫካው እየታረደ ውሻ የበላው አብይ ከመጣ፣ በነፃነት አርሶ መብላት የቀረ አብይ ከመጣ፣ ሰውን ሰው እያረደ የበላው አብይ ከመጣ፣ ንጹሐን አርሶ አደር እንግዲህ ምንም የማያውቅ አርሶ አደር እየታረደ በየሜዳው እየወደቀ የቀረ አብይ ከመጣ፣ ስንት አባቶች ናቸው መተከል ላይ የታረዱት? መተከል፣ ወለጋ፣ አጣዬ፣ ማይካድራ፣ ሙሉ ኦሮሚያ ክልል የአማራ ሕዝብ ቄራ ቤት ሆኗል። የአማራ ሕዝብ በየጫካው እየታረደ እየተበላ የቀረው በአብይ የስልጣን ዘመን ነው። ይሁን እንጂ እኛ ይህንን ሁሉ ኃይል በእኛ የወጣትነት ዘመን በዚህ ልክ መውደምና መጥፋት የለብንም። ታንኩንም ባንኩንም ይዞ መጥቶ በባዶ እጃችን ገጥመን በዚህ ልክ ደርሰናል። ሊያጠፋን ነበር የመጣ። የአማራ ሕዝብ አንድ አይሆንም፣ የአማራ ሕዝብ አንድ ሆኖ መቆም አይችልም ብሎ ነበር ሊያጠፋን የመጣ። ነገር ግን ከአንድ አድርጎን አንድ ሆነን ይህንን ኃይል እየመከት ነው እንገኛለን። ይሁን እንጂ ከዚህ መካከል በአጽንኦት መናገር የምፈልጋቸው ምን ነገሮች አሉ? የአብይን ስርዓት ወይንም ይሄንን ከየቡና ቤቱ እየለቀመ የሚልከውን ሰንኮፍ የሆነ መከላከያ ሰራዊት ተብዬውን ደንበጫ እንደ ደንበጫ በ4 ቀን በትነነዋል እንደ አማራ ክልል። አሁንም በእነዚህ አጭር ቀኖች ውስጥ ሙሉ አማራ ክልልን አጽድተን ነበር አይደል? አጽድተን ነበር አይደል? አሁን ግን አብይ ነፍስ የተወሰነ እንዲፈራገጥ የተወሰነ እንዲጠራ ሞት ያደረገው ማን ነው? የአብይ ምሰሶ ባላ ደገፋ ሆኖ የአብይ እንደ ማስቲካ ነገ አኝኮ የሚተፋው ዛሬ ግን መስሎት ከሱ ጎን ተሰልፎ ሆዱን እየሞላ ያለ ማን ነው? የኛ ባንዳ፣ የኛ ሆዳሞች፣ የኛ ጉዶች፣ ሆድ እንጂ ጭንቅላት የሌላቸው፣ እድሜ ልካቸውን በግርድና መኖር የሚፈልጉ፣ እምነታቸውም ባህላቸውም ወጋቸውም ሁለንተናቸው ከሆዳቸው የማይበልጥባቸው፣ ሆዳቸው ከሞላ የትኛውም በደል ቢፈጸምባቸው ስሜት የሌላቸው የኛ ጉዶች ወንድሞቻችን፣ ጉደኛ ወንድሞቻችን ከአብይ ጎን በመሰለፍ ወይንም ከዚህ እንከፍ መከላከያ ሰራዊት ጋር በመንቀሳቀስ ትንሽ እንዲፈራገጥ አድርገውታል።
ይሁን እንጂ እኛም እንግዲህ እናንተ በተለይ ይሄ ቀበሌ ህዝብ በሚያውቀው ደረጃ በየሰዓቱ እየገባን ስንት የእኛን ወንድሞች ነው እያረድን የምንወጣው? ስንቱን ነው በአፍንጫው እየደፋ ነው የምንወጣ? ከዛ አንጻር እኛ የደረሰብን አሁን አእምሯችን እየጠዘጠዘን ያለ ነገር አለ። እኛ ወደ ትግል ስንወጣ የሰው ደም ማፍሰስ ናፍቆን አይደለም፣ ሰው መግደል ናፍቆን አይደለም የወጣ ነው። እኔ የወጣሁት አማራን ለመግደል አይደለም የወጣሁት። እኔ የወጣሁት እኔን ሊያጠፋ የመጣውን ወንበዴ ቡድን ብቻ ከየትም ይምጣ ከየት አማራን ማጥፋት ከፈለገ አማራም ይሁን ኦሮሞም ይሁን ትግሬም ይሁን የትኛውም ብሔር ብሔረሰብ ይሁን የትኛውም ከኢትዮጵያ ውጭም የመጣ ይሁን አማራን የሚያጠፋ እምነት የሚያወድም አገር የሚበትን ከሆነ እንታገላለን። በዚህ ልክ ወጠን ግን አንድ ሆነን ያንን ጠላት መመከት ሲገባን የኛ ጉደኛ ወንድሞች ደግሞ እኛ አፈሙዝ ላይ እየወደቁ እኛ ሰው መግደል ናፍቆን ያልወጣን አማራ ልናድን የወጣን ሰዎች አማራን ተገደን እየገደልን ነው። ሳንወድ በግድ አማራን እየገደልን ነው። የወጣነው ለአማራ ነው፣ ግን አማራ እየገደልን ነው። ለምን ካላችሁኝ ያላመጣጡ መጡብን። ያለ ሰልፋቸው ያለ ቦታቸው ተሰልፈው አገኘናቸው። እኛ ማሸነፍ ያለብን አንድ ሆነን ነው አይደለም? አብይ የጋራ ጠላታችን ነው አይደለም? ብልጽግና ገዳይ ነው አይደል? ገዳይ ከሆነ ነገ ከነገ ወዲያ ማጥፋት የሚፈልግ አማራን ነው። እነዚህን ጉደኛ ወንድሞቻችን እንደ ማስቲካ አኝኮ ካላምጦ ጣምናውን ወደ ውስጥ ከዋጠ በኋላ እነሱን ይተፋቸዋል። ያውም ሩቅ ሳይሄድ ሩቅ ሳይሄድ። ስለዚህ ይሄ ሰውዬ የጋራ ጠላታችን ነው። ብልጽግና የጋራ ጠላታችን ነው። ወለጋ ላይ የሞቱት አማራዎች ለምንሻውም ለአድማ ብተናውም ለፋኖውም ወንድም ናቸው፣ እናት ናቸው፣ አባት ናቸው፣ እህት ናቸው። ስለዚህ በአንድ ቆመን ይህን የጋራ ጠላታችንን ማሸነፍ አለብን። እኛ ደግሞ የወጣ ነው እነሱን ለመግደል አይደለም። እኛ በዚህ ልክ ስንጥፋፋ አብይ ወይንም ብልጽግና ወይም ይሄ ኦዳይ ቡድን እኛን እርስ በርስ አጥፋፍቶ አበላልቶ ነገ ደካማ የሆነ አማራ ይፈጥራል። እንደፈለገ በእምነትም በማንነትም አድቅቆ እንደፈለገ እሱ እየዘወረ እያሽከረከረ ደስ ያለውን እያደረገ ለ100 ዓመታት ቀርቶ ለእድሜ ልክ ለዘላለም የስልጣን ሽግግር እያደረገ መግዛት ይችላል።
ፖለቲካውን ከኛ የበለጠ እናንተ ታውቁታላችሁ። እኛ እናንተ ፊት ስንቆም ከእናንተ የበለጠ እውቀት ኑሮን አይደለም፣ ከእናንተ የበለጠ አቅም ኑሮን አይደለም። ነገር ግን የነቃውን ተጎኑ ለመሰለፍ ያልነቃውን ለማንቃት በአስተባባሪነት ነው የቆምነው። አንዳንድ ሰዎች በአሁኑ ሰዓት መሪ ናቸው እንዲህ ናቸው ሊያስብ ይችላል። እኔ መሪ አይደለሁም፣ አስተባባሪ ነኝ። መሪ ገና ቤተ መንግስት ስናስቀምጥ ጀግኖችን ዳር ስናደርስ እንደነ አርበኛ ዘመነ ካሴ የመሰሉ ጀግኖችና መሰል እንደነ ሻለቃ ዝናቡ እንደነ መሪ ወዳጆ ሌሎችም ብዙ አሉ። ተጎንደር እስከ ሸዋ እስከ ጎጃም እስከ ወሎ የሚታገሉ እነሱን ተጀርባቸው ከጎናቸው ከፊታቸው ተሰልፈን ቁመን አማራን ነፃ ውጠን ኢትዮጵያን ነፃ ውጠን አዲስ አበባ ቤተ መንግስት ስንቀመጥ መሪ ልትሉን ትችላላችሁ፣ መሪ ልንላችሁ ይችላለን። ነገር ግን ወገኖች ለ50 ዓመት ለ60 ዓመት ሴራ ተሰርቶብናል። የእኛ አያቶች እነ በላይ ዘለቀ፣ እነ አፄ ምኒልክ፣ እነ ቴዎድሮስ ጀግንነት ሰርተው አልፈዋል። አያቶቻችን። አንዳንድ አባቶቻችን ደግሞ ፍርሃት አስተምራችሁናል። መንግስቱ ኃይለ ማርያም በዚህ ልክ ልጅህን አምጣ ሲል ልጃችን ስንሰጥ፣ ኮታ አምጣ ሲል ኮታ ስንሰጥ፣ ቀጠለና ህወሓትን በዚህ ልክ ይህንን አምጣ ሲል ስንሰጥ፣ አንድ ለአምስት እያደራጀ ምስት ለአንተ መረጃ ስትሆን አንተ ለምስት መረጃ ሁነህ ስትበላላ ስታስበላ ኑረሃል። ይሄ ምንድን ነው? ፍርሃት ነው። ነገር ግን አሁን ባለንበት በእናንተም በእኔም ትውልድ ይሄ ይብቃ ብለን ከሞት እንዳን ብለን ዛሬ ግን ነፍጥ አንስተን ይሄንን ሶበላ አብይ አህመድን እያንኮታኮት ነውና እየጣልነው ነው።
እኛ የገጠምን በከዘራና በክላሽ ነው። እነሱ የገጠሙን በሜብ፣ በቤም፣ በመድፍ፣ በዙ 23፣ በሞርተር፣ ሌሎችም በታንክ ብዙ መሳሪያዎች አሉ። በድሮን ነው። አማራ ሰርቶ የሚያበላ፣ ሰርቶ የሚያለብስ፣ ፍርሃ እግዚአብሔርን የሚፈራ ብሔር ነው። ነገር ግን ኢትዮጵያ እንደ ኢትዮጵያ እንዳትቆም፣ ሃይማኖት እንድትጠፋ እና አብይ አህመድ የውጭ ተልእኮ ይዘው 666 ያን ይዘው መጡና ቤኒሻንጉል ያለው ወንድሞቻችንን፣ እህቶቻችን፣ እናቶቻችን፣ አባቶቻችንን፣ ኦሮሚያ ላይ ያሉትንም፣ አፋር ላይ፣ ደቡብ ላይ፣ ጋምቤላ ላይ ያሉትን ያስጨፈጭፉ ጀመር። ህፃናት ደማቸው ፈሷል። እናቶች ደማቸው ፈሷል። እናት በቁሟ ጡት ተቆርጧል። አንድ ህፃን በእናቱ ሬሳ ላይ 2 ቀን ጡት እየጠባ ተገኝቷል። የደረቀ ጡት። የዚያ ሁሉ ደም የዚያ ሁሉ ሐዘን ዋይ ብሎ በመጮሁ ያንን ፍርሃታችንን ባህረ ገደል ለቆ አስለቅቆ ዛሬ ግን በትንሽ ክላሾች ይህንን ሶበላ መንግስት ጠላትን በየሜዳው እየጣለው ነው ያለው። እንደነሱ ብንቆስል የምንታከምበት ቦታ እናገኛለን እንዴ? የአብይ ሰራዊት እኮ ሆስፒታሉ ሞልቶ ሸራ ተጥሎ የግል ሕክምናው ሁሉ ሞልቶ ዛሬ ዶክተሮች በዚህ ልክ እኮ ልፋታቸው ምስነታቸው መከራ ሆኖባቸው የለም በዚህ ልክ እኛ እናክምም ለምንድን ነው እያሉ እኮ ሰልፍ አድርገው ወጣውበታል። የኛ ቁስለኛ እንኳ ሲቆስል በጨው እየታጠበ ዛሬ ግን በዚያ ልክ እየዳነ ነው የሚነሳው። ጥይት በዚህ ወጥቶ በዚህ ይድናል እኮ፣ በዚህ ወጥቶ በዚህ ይድናል እኮ። ግን በዚህ መካከል አንዳንዶቻችን በቀበሌያችን ወይም ደግሞ በወረዳችን ብሎም በክልላችን የሚያታግሉን ጀግኖች ስልጣን ፈልገን ጦርነት እንዳነሳን ሁሉ፣ ገንዘብ ፈልገን ጦርነት እንዳነሳን ሁሉ አይ እየቀሰቀሱ ልጆቻችሁን አስፈጁ የሚሏችሁ አሉ፣ ሊያሸማቅቋችሁ ወይም ደግሞ ፍርሃት ሊያስተምሯችሁ። የለም፣ እኛ ይህን ማህበረሰብ ይህን ተራራ ምሶ ጫካ ቀጥቅጦ በተሰጠችው መሬት አምርቶ ትምህርት ቤት የተላከ ተማሪም ተምሮ ማስተር ዲግሪ ይዞ እናት አባቱን እንዲያገለግልና በዚያ ልክ ነበር የምንፈልገው። ነገር ግን ያንን እድል እናገኛለን ብሎ ለብዙ ዓመት እንዳልኋችሁ ለ70 ለ80 ዓመት አንገት ብንደፋ ሞት እንጂ የመኖር እድል አላገኘንም። ስለዚህ የግዴታ ተገደን ወደ ጦርነት ገብተናል እንጂ ጎበዝ፣ በጦርነት ሰዓት አይን የጀግና አይን እንደሚጠፋ፣ እግሩ እንደሚቆመጥ፣ አካሉ እንደሚያጣ፣ እናት ያለ ልጅ እንደምትቀር፣ ልጅ ያለ አባት እንደሚቀር፣ ልጅ ያለ እናት እንደሚቀር አውቀን ነው የገባን። አማራጭ አጥተን አቅደን ነው የገባን። ቤታችን ቁጭ ብለን ከምንታረድ እየታገልን ነፃ የምናወጣውን አውጥተን እንደ ድሉ የሞተው ሙቶ ነፃ የወጣው ይውጣ ብለን ነው። እንዲህ ስንቶች ናቸው ወለጋ ላይ የታረዱ? እነማ እነ አብይ ባዘጋጁትና ባሰማሩ አዲስ አበባ ላይ የሰራውን ቤት ጥሎ ዛሬ ልጆቹ በየመጠለያ ቦታው በየአማራ ወረዳ የዳቦ ያለሽ እያሉ የሚለምኑ ህጻናት የሉም እንዴ? እና ታዲያ ከዚህ በላይ ሞት ምንድን ነው? የማን ቤት ነው እየተባለ ቀለም የተቀባ አዲስ አበባ ላይ የአማራ እየተባለ ዕቃ ሳያወጣ ቤተሰቡ ሳያወጡ በጊኒደር እየታረሰ ጅብ አልበላቸውም እንዴ አዲስ አበባ ላይ? እና ታዲያ በዚህ መካከል ላይ እኛ እውነት እንዴት ዝም ብለን እንቀመጣለን? ዛሬ ደግሞ በዚያ ልክ ደንበጫ ላይ ገብተው የእናንተ ልጆች፣ የኔ ወንድሞች፣ የእናንተ ወንድሞች አድማ በታኝ ፖሊስና ምንሻ በገንዘብ ተገዝተው እየሸጡን ነው። ዛሬም ያንን ተቀብለው በምስቱ ላይ ሞርተር እየተወረወረ፣ በምስቱ ላይ ድሽቃ እየተወረወረ፣ ምስቱ እየተደፈረች፣ ልዩ እያለቀሰች አብሮ መረጃ ሆኖ አንተንና እኔን ያስበላል። በጣም ገራሚ ነው፣ ያሳዝናል። አምና እኮ ጦርነቱን እንደጀመር ነው እናንተና እኛ ሁነን የመንግስት መስሪያ ቤት እንዳፈራረስ ነው እኮ አድማ በታኝ፣ ምንሻ፣ ፖሊስ ልክ ከኛ ጋር ሆኖ አብሮን ነበር ተሰልፎ በሳምንት በወር ዕድሜ የመንግስት መስሪያ ቤት ሙሉ በሙሉ አፈራርሰ ነው የነበር። ለምን ይመስላችኋል? መንግስት መስሪያ ቤቱ ስለፈራረሰ ደሞዝ ስለማይከፈለው። ከዚያም በኋላ ሆዳም ሆነና ይሄ ካዲያን እንዳልኳችሁ ይሁዳን መንግስት 8,000 ብር 7,000 ብር ሰጥሃለሁ ሲለው እናንተን እና እኛን በገንዘብ ሸጠንና እናት አባቱን ይኸው ከአብይ ወታደር ከሶበላው 666 ጋር ከሆነው ለደሞዝ ብሎ እየገደለን ያለው። ልክ እኛም እንደ ለዚህ ሆዳም 10,000 ብር 5,000 ብር ቀርቶ 3,000 ብር እንከፍላለን ብሎ በሙሉ ተጋጥቶ ወጥቶ ከኛ ጋር ይሰለፋል። በምንም ታምር እጄን ቆምጠው የአማራን ህዝብ ብክድ የአማራን ፋኖ ብክድ ብሎ አምና ቃለ መሐላ ገብቶልን ነበር፣ አስምለነው ነበር። የነበራችሁ ሰዎችም ነበራችሁ። ጀግና አባት ፋኖች፣ ጀግና ህዝቤ። ያ የካደ ምንሻ ትንሽ ነው ያሉ እንጂ በሙሉ አልቋል። ያ የማለ ፖሊስ ዛሬ የካደና አልቋል። እባካችሁ ህዝባችሁ እንዳትክዱ። አማራ ላይ ሙስሊም ይሁን ክርስቲያን አማራ ከጠፋ ኢትዮጵያ ትጠፋለች። ስለዚህ በዚህ ልክ ተልኳችን እናሳካለን ብለው እና አብይ አንዳንድ የውጭ ተልኮ ነው ይዘው መጠው በዚህ ልክ አማራን እየጨፈጨፉ ያሉ። 2013 አንድ መድረክ ላይ ተናግሬ ነበር። ህዝባችን ሰልፍ እያደረገ አትዋል ይዋሉብህ አትምከር ይምከሩ በመከሩት ጉድጓድ ሳይገቡ የማይቀሩ ብለዋል አባቶቻችን። ወየውላችሁ ብዬ ምልክት አስተላልፌ ነበር። ህወሓት በመከረው በፈተነው ገመድ ራሱን የገባበት አብይም በዚያ ተተካና አይደለም አማራን አይደለም መሳሪያውን እነ ብርሃኑ ጁላ ሱሪው እናስፈታለን አሉና መጡ። በመከሩት ልክ እነሱ እየፈቱ ነው ያሉት።